ተጨባጭ ችግሮች ማንሳት ስላለብን በአሁኑ ሰዓት የሚስተዋለው እህቶቻችን ላይ ያው ሱሪ አለበስም በሚል ጉርድ ይለብሳሉ። አንደኛ ጉርዱ ወይ ጠባብ ይሆናል። ግን majority አሁን 90% አዲስ አበባ ላይ የምናየው ይሄ ወጣቶች በተለይ ተማሪ አካባቢ ጉርድ ነው። ይሄ ባትን የሚያሳይ የሆነ እስከ ግማሽ እግር ድረስ የሚታይ ነው። እንደ ፋሽን ነው ባጭሩ ይሄ ነገርና ለእነዚህ እህቶቻችን እንደው መልእክት።
አዎ፣ ሒጃብ ሲባል ሹሩጦች አሉት። ዛሬ ዛሬ ሰዎች ግን ሒጃቡንም ራሱ የውበት መገለጫ አድርገው እየተጠቀሙት ነው። ሒጃቡ ሒጃብ የሚያስፈልገው ሆኗል። ሌላ ሒጃብ ያስፈልገዋል እሱም ራሱ ማለት ነው። መጀመሪያ ሒጃብ ቅርጽን የሚያሳይ መሆን የለበትም ነው ሸርጡ። ይሄ ወጠርጠር ያለ ነገር ከሆነ ደግሞ የሰውነትን አካል ከፋፍሎ ነው የሚያሳየው። ጡት ወደፊት፣ ሌላ ወደ ኋላ ጎልቶ ይታያል። ይሄ ክልክል ነው። እንደገና ደግሞ ሙሉ ሰውነቷ መሸፈን አለበት። ኺላፍ ያለው እቺ እጅ ከቁርጭምጭሚት በላይና እቺ የፊት ዳኢራ ነው። የፊት ዳኢራውም ራሱ ይፈቀዳል የተባለው ጌጣጌጥ እስከሌለ ድረስ ነው ፊቷ ላይ።
ፊቷ ላይ።
ዛሬ ዛሬ ግን የተለያዩ ነገሮችን ተቀብተው ነው የሚወጡት።
ሌላ ሰው ነው የሚወጡት።
ያ ሌላ ሰው ሆነው ነው የሚወጡት። አዎ፣ ቤታቸው ውስጥ ራሱ በዛ መልኩ አይዋቡም። ይሄ አላህን እፈራለሁ የሚል ሰው እንግዲህ ራሱን መሸወድ የለበትም። እንደዚህ ካደረጉ መሸፈን ይወጅባቸዋል ነው ሸርሁ የሚለው። ምክንያቱም ወላ ዩብዲነ ዚነተሁነ ብሏል። ውበታቸውን ማጌጫቸውን ማጌጫ ካደረጉ ኩል ካለ ይሄ ከንፈር ላይ የሚቀባቧቸው ነገሮች የፊት color የሚቀያየሩ ነገሮችን ካደረጉ መሸፈን ይወጅባል ነው የሚለው። ይሄ ለዛው ለትዳር ጓደኛዋ ማድረግ የሚገባትን አደባባይ ላይ አላፊ አግዳሚው ማድረግ ወንጀል ነው። ከዛ ውጭ አጠቃላይ ሒጃብ ምንድነው? መላ ሰውነትን የሚሸፍን መሆን አለበት። ፈድፋድ መሆን አለበት ማለት
እዚህ ጋር ሳናልፈውን እዚህ ጋር ካልን እግሯ ጋር ያለውን
እግሯ ጋር ያለው መሸፈን ያለበት።
አብዛኛውን ተገልጦ ነው።
ይሄ ብቻ ነው ኺላፍ ያለው። ይኸውም እኮ ኺላፍ ያለበት ነገር ነው።
ከዛ ውጭ ከታች
ከዛ ከታች ያለው ሙሉ ለሙሉ መሸፈን ነው ያለበት። ሐታ በምንድን ነው በ tight ወይም ደግሞ በስስ ሱሪ ነገር ተሸፍኖ ከላይ ጉርድ ቢለበስም መልኩ ስላልታየ ብቻ በቂ ነው አይባልም።
ውፍረት ስለሚያሳይ።
አዎ፣ እግሯን ያሳያል። ስለዚህ ሙሉ ሰውነቷ ሰፊ በሆነ ልብስ ፈድፋድ በሆነ ልብስ መሸፈን አለበት። ከጌጣጌጥ ደግሞ የጸዳ መሆን አለበት። ሒጃቡ ራሱ ጌጥ ያለው ሆኖ ነው እያየን። አሁን እዚህ ላይ ጸጉራቸውን ከፍ ያደርጋሉ በሆነ መንገድ ማለት ነው። ከፍ ማድረግ ክልክል ነው። كأسنمة البخت የሚለው ሐዲሱ ይሄንን ነው። ጸጉሩ እንደዛ መሆን የለበትም። ከዛ አልፎ ጸጉሩን ማን ነው ይሄ ጨርቁን የሚያስይዙበት ራሱ ጌጥ ያለው ሁሉ እያየሁ ነው ያለው እዚህ ላይ ያለው ማለት ነው። እንደገና ጨርቁ ተመርጦ ነው ከኔ ፊት ጋራ match የሚያደርግ ተብሎ ማለት ነው። አንቺ ፊት እንዳይታይ ነው የተፈለገው። ለምንድን ነው የበለጠ ፍንትው እንዲል የሚደረገው ማለት ነው። ያ ተፈልጎ ይደረጋል። ይሄ كأسنمة البخت ማለት እንደ ግመል ሻኛ ማለት ነው።
كأسنمة البخت ማለት ምንድን ነው?
የግመል ሻኛ እዚህ ላይ ከመር ያለ ሆኖ አንዳንዴ ወደ ጎን ያጋደለ ነው የሚሆነው። የተራቆቱት ወይም ደግሞ ጸጉራቸውን የገለጹት ሴቶች የሚያደርጉትን ነገር በማቃ ወይም በጉፍታ ሽፋን ያደርጋሉ። ለበስን የሚሉትን ሰዎች ማለት ነው። ይሄም ሌላ ችግር ነው፣ ፊትና ነው። ስለዚህ ከምንም በፊት አላህን መፍራት ነው ያለባቸው ሴቶች። ይሄ ነገር የሚደረገው ለወንዶች አይደለም፣ ለትዝብትም አይደለም፣ ለብሳለች አለበሰች ነው መባል አይደለም፣ ዒባዳ ነው። ለዚህ ነው አላህ ስብሐነሁ ወተዓላ ወሊባሱ ተቅዋ ዛሊከ ኸይር የሚለው፣ የተቅዋ ልብስ የተሻለ ነው ይላል። ተቅዋ እዚህ ውስጥ ካለ ሌላውን ሰውነትን የመሸፈኑ ጉዳይ የእውነት ይሆናል። አለዛ ሒጃብ ተብሎ አባያ ተብሎ ጫፍ ጫፉ በተለያዩ ወርቅ መሰል ነገሮች የተዘመዘመ ጥልፍ ያለው እዚህ ላይ ምናምን አንዳንዴ ከዛም አልፎ ስም እስከ ማጻፍ ድረስም የሄዱ አሉ በውጭ ዓለም ማለት። ይሄ እንግዲህ ማስታወቂያ ለጥፎ መሄድ ማለት ነው። ስልክ ቁጥር ነው የቀራቸው። እንዲህ አይነት ነገር ሙንከር ነው።
እዚህ ጋር ተያይዞ ኡስታዝ ያው ትንሽ ረገጥ ማለት ስላለብን ነው። ምናልባት እነዚህ ክፍተቶች ቢፈጠሩ ወይ ጠባብ ወይም አጭር ወይም እንደዚህ ቅርጽ ያለው ወይም እንትን የሚያሳይ ነገር ብትለብስ ያለባት ወንጀል ምንድን ነው? እንደ ኢስላም ከበዳ ስለሚል ረገጥ አድርገን ነገር አለ።
ዚና እኮ ማለት ነው። ዚና ማለት ነው። እንደገና ወንዱንም ደግሞ ለዚና መጋበዝ ማለት ነው። ዚና ማለት ደግሞ የግድ ጾታዊ ግንኙነት ብቻ አይደለም። العين تزني وزناها النظر واليد تزني وزناها البطش ነው። አይኑም ዚና ይሰራል። ይሄ ማለት በሰላም የሚሄደውን መንገደኛ ወደ ራስ መሳብ ማለት ነው። ሸሪዓው ከዚህ አልፎ ኮቴያቸው እንኳ ሲረግጥ ولا يضربن بأرجلهن ይላል እኮ፣ በእግራቸው ቸብ አያድርጉ። ከሂጃቡ በስተጀርባ እግራቸው ላይ የተደረገ አልቦ ካለ የዚያን ድምፅ እንዳይሰማ ማለት ነው። መስማቱ እንዴት ወስዋስ እንደሆነ حتى يقول الشاعر العربي تسمع للحلي وسواسا ይላል። ወስዋስ አለው እሱ ራሱ ይሄ ጌጣጌጡ ሲንኮሻኮሽ ማለት ነው።
ያ እንኳን እንዳይኖር የድምፅ ቅላጼ እንኳን ወንድ ግብዝ ነው ሐቂቀት እውነት ለመነጋገርና በትንሽ ነገር فيطمع الذي في قلبه مرض ነው የሚለው። በቀልቡ ላይ በሽታ ያለበት ሰው እንዳይጓጓ ለመጥፎ ነገር እየጋበዘችው ነው ያለችው። እሱ ራሷ መጥፎ ላይ ሆና ሌላውም ደግሞ ወደ መጥፎ እንዲሄድ፣ ዘመኑ ደግሞ የፈተና ዘመን ነው እንደምታየው፣ የፈሳድ ዘመን ነው። በዚህ ዘመን ላይ ሰው ጥንቃቄ አድርጎ እንኳን አያሌ ፈተናዎችን ነው የሚጋፈጠው። ስለዚህ አላህን ይፍሩ ነው።
ሐዲሱ ላይ نساء كاسيات ብለው
كاسيات عاريات ማለት ይሄ ነው። አዎ صحيح። كاسيات عاريات مائلات مميلات رؤوسهن كأسنمة البخت لا يجدن الجنة لا يدخلن الجنة ولا يجدن ريحها።
وإن ريحها
كاسيات ለብሰዋል፣ عاريات እርቃን ናቸው። መልበሱ ከራቁትነት አላዳናቸውም እኮ ሱብሃንአላህ፣ የለበሱ እርቃኖች ናቸው እያሉ ነው። مائلات ወደ መጥፎ ነገር ያጋደሉ ናቸው። ከነሱ ጀመረ። በእነሱ ላይ ሳይቀር ደግሞ مميلات ሌላውን ደግሞ ወደ መጥፎ ነገር እንዲያዘነብል የሚስቡ ናቸው፣ ጎታቾች ናቸው ማለት ነው። نامصات متنمصات የሚልም ሪዋያ ሌላ ተጨማሪ አለ። የቅንድባቸውን የሚቀነዳደቡ ዛሬ ዛሬ ይሄ በግልጽ የሚደረግ ነገር ነው፣ ሴቶች ያደርጉታል። ያለውን ቅንድብ ያሳሱና የሌለውን ደግሞ ባዶውን ለመሙላት መከራ ይታያል። አላህ የኸለቀውን على خلقته መተው እየቻሉ ማለት ነው። ራሳቸው የቡኽት የተባለ የግመል ዝርያ አለ። ግመሉ ሻኛው እንዲከመር ይልና ጎንበስ የሚል ነው። ራሳቸው የቡኽትን ሻኛ ይመስላል ጸጉራቸው። لا يجدن الجنة لا يدخلن الجنة ጀነት አይገቡም፣ ولا يجدن ريحها ከባድ ነገር ነው። ሽታውንም አያገኙም። ይሄ በዲን ስም የሚደረግ ሽወዳ ነው። በአንድ ፊቱ የወጡት ሰዎች ከሚያደርጉት ያልተናነሰ አንዳንዴ በየሱቆቹም እያየሁ ነው እንዲህ አይነት ነገር ስራዬ ብሎ ትንሽ ፊቷ ፈካ ያለ ሴት መርጦ በዚህ መልኩ አልብሶ ነው የሚያስቀምጠው። ማንን ነው የሚሸውደው? ሱብሃንአላህ باسم الحجاب ማለት ነው። እና ይሄ ሁሉ ወንጀል ነው። ጀነት አያገኙም፣ ሽታዋንም አያገኙም። ሽታዋ ከይህን ያህል ርቀት ወዳ ነው ያለው። وإن ريحها ليوجد من مسيرة كذا وكذا ብለው ነው ነቢዩ صلى الله عليه وسلم የተናገሩት። እና ጥሩ ነው ያስታወስከው።
ስለዚህ።